በአዲስ አበባ ከተማ የተማሪዎችን ዕለታዊ ቀዳዳ በመሸፈን፣ የቤተሰብ ሸክም በመጋራት በትውልድ ግንባታ ላይ ነገን ዛሬ የመስራት እቅድን አንግቦ ተግባራዊ እየሆነ ያለው የተማሪዎች ምገባ መርሃ ግብር በርካታ ቤተሰቦች የደረሰ፣ ለብዙዎች እናትም እፎይታን የለገሰ ሆኗል። በ2011 ዓ.ም. 300 ሺህ ተማሪዎች በመመገብ አህዱ ያለው መርሃ ግብሩ ከትምህርት ቁሳቁስ ድጋፍ ባሻገር በከተማው በሚገኙ በሁሉም ቅድመ መደበኛና የመጀመሪያ ደረጃ ትምህርት ቤቶች ትውልድን ያከበረ ተግባሩ ከ700 ሺህ በላይ ተማሪዎች ተጠቃሚ እያደረገ ተጠናክሮ ቀጥሏል። የምገባ መርሃ ግብሩ ተማሪዎች ቁርስና ምሳ የተመጣጠነ ምግብ እንዲያገኙ ከማድረግ ባለፈ ውጤታቸው ላይ ተጨባጭ እምርታ መገኘቱን በቂርቆስ ክፍለ ከተማ የሚገኙ የአዲስ ምዕራፍ አንደኛና መካከለኛ ደረጃ ትምህርት ቤት ተማሪዎች ይናገራሉ።
ሁልጊዜ ቁርስና ምሳ ላይ የተለያዩ ምግቦችን ስለምንበላ ለተማሪዎቹ ጣፍጧቸው እንዲሁም ሲማሩ ደግሞ የተሻለ እውቀት እንዲያገኙ እንደሚረዳቸው ይናገራለሁ ማለት ነው።
በትምህርታችን ላይ አሪፍ ለውጥ አምጥቷል። አንቸገርም እና አሪፍ አሪፍ ምግብ ነው የሚያቀርቡልን። አንድ ስህተት ያለበትም ነገርም አይተንም አናውቅም።
እዚህ ትምህርት ቤት ያለው ምገባ በጣም አሪፍ ነው። ስለዚህ ተማሪው ዝቅተኛ የነበረው ተማሪ አሁን ወደ መካከለኛ ተማሪ እየመጣ ነው። አሪፍ የሚባለውም ተማሪ በጣም top 10 ውስጥ እየገባ ነው ማለት ነው እና የፉክክር ትምህርት የሆነ
ምገባው በጣም አሪፍ ነው። ምሳም ቁርስም ሁሉም የተሟላ ነው። እኛ በሰዓቱ መተን ብቻ መመገብ ነው የሚጠበቅብን እና በጣም አሪፍ ነው። የተለያዩ ምግቦችን ነው የሚመግቡን። ያለምንም ችግር ትምህርታችንን እያከናወንን ያለ ነው።
የምገባ መርሃ ግብሩ በሺዎች ለሚቆጠሩ እናቶች የስራ ዕድል በመፍጠር ቋሚ ገቢ እንዲያገኙ እያደረገ ይገኛል። ልጆቻቸውን ምሳ ቋጥረው ማስተማርና ሕይወት መግፋት ከብዷቸው እንደነበር የሚናገሩት የስራ ዕድል የተፈጠረላቸው እናቶችም ይህ ሸክምን የመጋራት ተግባር ከዕለት ተዕለት ሰቀቀን ታድጎናል ይላሉ።
ከዚህ በፊት እኔ ያደረ ሽሮ ላይ ውሃ ጨምሬ አስሬ ነበር የምሰጣቸው የነበረው። አሁን ግን በጣም ነው ደስተኛ የሆንኩኝ። ለምን ምሳ እቃ ብቻ አጥቤ ዩኒፎርምን አጥቤ ወደዚህ መላኩ እኔ ይሄ መንግስት እንደው እኔ እንጃ ምን ብዬ እንደምገልጽ አቅም ያንሰኝ ነው። አንደኛ ደግሞ እኔ እዚህ በመስራቴ ትልቅ ትርፋማ ነው የሆንኩኝ። ለምን ቡና ዞር ነበረ ከዚህ በፊት አንድ ሲኒ ቡና ልሸጥ እስከ መካኒሳ ድረስ ዘንቢል አንጠልጥዬ ነበረ የሚሄደው። አሁን ግን አልሐምዱሊላህ ይነስም ይብዛም እዚሁ አግኝተን በልተን ሰርተን ልጆቻችን አብልተን በመሄዳችን በጣም ደስተኛ ነኝ እኔ በበኩሌ ማለት ነው።
የቤት እመቤት ነበርኩ። ልጆች ቁጭ ብዬ ነበር ማሳድገው። አሁን በመጣው እድል እናት ከቤት መውጣት አለባት ተብለን ወጣን። እግዚአብሔር ይስጣቸው አደራጁን፣ ለዚህ ነገር አበቁን። ልጆቼም ደግሞ በቃ እዚህ ነው የሚመገቡት። በጣም ጥሩ ነው። የዛኔ ብዙ ነገር ነበረ። ትምህርት ቤት ላይ ወድቆ ትጠራለህ፣ ራብ አለ፣ ብዙ ነገር ነበረ። ግን ይሄ ነገር በመምጣቱ ለእኛ በጣም ጥሩ ነው። በተለይ ለእናቶች ከቤት እንዲወጡ ያደረጋቸው ነገር ነው። በጣም ደስ የሚል ነገር ነው።
የአዲስ ምዕራፍ አንደኛና መካከለኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር መዓዛ በጋዝ የምገባ መርሃ ግብሩ ተማሪዎች ትምህርታቸው ላይ ትኩረት እንዲያደርጉ ከማድረግ ባለፈ መጠነ ማቋረጥ እንዲቀንስ አድርጓል ብለዋል።
ወላጆች ራሱ አቅም ስለሚያጥራቸው ባዶ ምሳቃ ሁሉ ይዘው የሚመጡ ተማሪዎች እንደነበሩ አይተናል። ያው ምሳ ይዘዋል ለማለት ያህል ማለት ነው። በአሁኑ ሰዓት ግን ሁሉም ተማሪ ሁሉም ሀብታምም ድሃም አይልም፣ ሁሉም የከተማ አስተዳደሩ ስላመቻቸለት ሁሉም ተጠቃሚ በመሆኑ መጠነ መድገም፣ መጠነ ማቋረጥ፣ አርፋጅ ጭምር የተቀረፈበት ሂደት ነው ያለው።
ይህ በአዲስ አበባ ከተማ የተጀመረው የተማሪዎች ምገባ መርሃ ግብር በብራዚል የከተሞችና የስነ ምግብ ጉባኤ ላይ አዲስ አበባ ከተማ እውቅናና ሽልማት አግኝታበታለች።